ብዙ ሰው የማይነግራችሁ ነገር ግን በሰዎች ዘንድ ተወዳጅና ተከባሪ እንድንሆን ከሚረዱ ነገሮች አንዱ ምንድነው? ቃል አለመግባት። ቃል አለመግባት ማለት በቃ አብዛኛው ሰው በሰዎች ዘንድ ያለውን ዋጋና ያለውን ተወዳጅነት ተከባሪነት የሚያሳጣው በምንድን ነው? ቃል በመግባት። ቃል መግባቱ አይደለም ችግሩ። በነገራችን ላይ አብዛኛው ሰው የገባውን ቃል መጠበቅ ባለመቻሉ። ስለዚህ በቻልነው አቅም የማንጠብቀውን ቃል አንግባ። ይህን የመጀመሪያው መፍትሄ። የማትጠብቀውን ቃል አልገባህም ማለት ሰዎች አንተ የገባኸውን ቃል ይፈጽማል ብለው expect አያደርጉህም፣ አይጠብቁህም። በዛ ሂደት እነሱ አይጎዱም። ነገር ግን በተቃራኒው ቃል የምትገባ ከሆነ፣ ቃል የገባኸውን ደግሞ መፈጸም የማትችል ከሆነ፣ የመጀመሪያው ነገር ከሰዎች ጋር ያለ ግንኙነትን ተወዳጅነትና ተቀባይነትን ለማበላሸት ማድረግ የምትችለው ነገር ምንድን ነው? ቃል ግባ፣ የገባኸውን ቃል አፍርስ ወይም ደግሞ አትፈጽም። የመጀመሪያው ከሰዎች ዘንድ value ህን ዝቅ የሚያስደርገው ነገር ይህ ነው። በቃ ከሌማ የሚለውን ነገር አይፈጽመውም፣ አያረገውም፣ ውሸታም ነው የሚያስብል ምንድን ነው? ቃልህ ነው። መጀመሪያም የምታወጣው ወይም ደግሞ promise ም ስገባ፣ ቃል ስገባ፣ ይህንን ነገር አረጋለሁ ስትልም በእርግጠኝነት ማድረግ የምትችለው ነገር መሆን መቻል ማረጋገጥ አለብን። ምክንያቱም አንዴ ቃል ከገባ በኋላ በምንም አይነት ሁኔታ ውስጥ ሆነ ያን ነገር ማሳካት ባትችል most probably ሰዎች አይረዱም። በጣም ትንሽ ሰዎች ናቸው ሊረዱ የሚችሉ። አብዛኛው ሰው አይረዳም። ከዛ ይልቅ ግን መጀመሪያ ራስህን እንደዚህ አይነት situation ውስጥ ለምን ከታል? ቃል አለመግባት፣ ቃል ከገባህ ደግሞ ማድረግ ያለብህን ነገር ማድረግ፣ ቃል የገባኸውን ነገር ማድረግ፣ ቃል የገባኸውን ሁሌ ቃል የገባኸውን ነገርና አረጋለሁ ያልከውን ነገር ግን ማድረግ የምትችል አይነት ሰው ከሆንክ አንድ ነገር ገለሃል ከአምስት። ማድረግ የምትችለውን ነገር ሁላ አድርገህ ያንን ቃልህን ከጠበቅ በሰዎች ዘንድ ተወዳጅም ተከባሪ መሆን ትችላለህ። የገባውን ቃል ለመተግበር የሚከብድ አይነት ነገር ከሆነ መጀመሪያውኑ አብዛኛውን ጊዜ ቃል ላለመግባት መሞከር ይጠበቅብሃል። ይህ ራሱ በራሱ በጣም ተከባሪና ተወዳጅ ሰው እንድትሆን ይረዳሃል። ሁለተኞቹ በጣም ተወዳጅና ተከባሪ ሰዎች ምን አይነት ሰዎች መሰላችሁ? መች ማውራት እንዳለባቸው የሚያውቁ ሰዎች። አብዛኛውን ጊዜ ያለህን ግንኙነት መናገር በሌለብህ ነገር ተናግረህ ራሱ ግንኙነቶችን ማበላሸት ትችላለህ። ነገር ግን ተወዳጅና በጣም ብልጥ የሆኑ ሰዎች መች መቀለድ እንዳለባቸው፣ መች ማውራት እንዳለባቸው፣ መች ዝም ማለት እንዳለባቸው ያውቃል። Especially መናገር የሌለብህ ቦታ ላይ አለመናገር፣ በተለይ ደግሞ የማያገባቸው ነገር ላይ ገብተው የሚናገሩ ሰዎች መጀመሪያ በጣም በብዙ ሰዎች የሚጠሉትና ክብር የሚያጡት እንደዚህ አይነት ሰዎች ናቸው። የማያገባቸው ቦታ ገብተው ያወራሉ። በእንደዚህ አይነት ሁኔታ ውስጥ በጣም ከሰዎች ጋር ያለህን ግንኙነት አንድ የምታበላሽበት መልኩ ነው። በተለይ ስራ ቦታ እያለ ከስራ ባልደረቦች ጋር፣ ከጓደኞች ጋር፣ ከአስተማሪ ጋር መች እንደምታወራ፣ ምናልባት ቀልድ የምትቀልደው ምን አይነት ቀልድ ነው የምትቀልደው፣ ምን አይነት ነገር ነው የምታወራው፣ እነዚህን ነገሮች ማወቅ የሚችል ሰው በጣም ተወዳጅና ተከባሪ ነው የሚሆነው። አንዳንድ ሰው ዝም ብሎ አፉ እንዳመጣለት ይናገርና በዛ ነገር ብቻ ከብዙ ሰዎች ጋር ያለውን ግንኙነት ያጠዋል። በተቃራኒው ደግሞ በጣም ብልህና ተወዳጅ የሆኑ ሰዎች ቀልድ የሚቀልዱበትን ሰዓት ያውቁታል፣ ዝም የሚሉበትን ሰዓት ያውቁታል፣ ምክር የሚሰጡበትን ሰዓት ያውቁታል። እንዲሁም ደግሞ እዚህ ነገር ላይ መናገር አለብኝ ወይንስ መናገር የለብኝም የሚለውን ነገር ያውቃሉ። ሁሌ እንዳመጣላቸው አይናገሩም። መች ማውራት እንዳለብህና ምን ማውራት እንዳለብህ የምታውቅ አይነት ሰው ከሆንክ በእርግጠኝነት እመነኝ ተወዳጅ ነው የምትሆነው። ሶስተኛው ተወዳጅ እንድትሆን ከሚያደርግ ነገሮች መካከል ምን አይነት ባህሪ ቢኖርህ ነው? እውነተኛ ጓደኛ መሆን። ለማንኛውም አይነት ሰው ቢሆን እውነተኛ መሆን አላ አንዳንዴ ለሆነ ጥቅም ብሎ የሚያስመስል አይነት ሰው ለስራ እድገት ሊሆን ይችላል፣ የሆነ ጥቅም ከሆነ ሰው ለማግኘት ሊሆን ይችላል። የሚያስመስሉ ሰዎች ይታወቅባቸዋል። ያን ያህል ተወዳጅነትና አይከበሩም። ለምን? ጥቅም ፈልገው እንደመጡ ያስታውቃሉ። እያስመሰሉ ነው። ይሄ ነገር እኮ ትክክል አይደለም፣ ይሄ ነገር እንደዚህ ነው መሆን ያለበት። እውነተኛና ግልጽ መሆን የምትችል አይነት ሰው፣ genuine የሆነ friend፣ ለጓደኞቹ፣ ለወዳጆቹ፣ ለቤተሰቦቹ እውነቱንም የሚናገር፣ መድረስ ባለበት ሰዓትም የሚደርስ ትክክለኛና እውነተኛ ታማኝ ሰው መሆን የምትችል ከሆንክ በሰዎች ዘንድ የማትወደድና የማትከበርበት ምንም አይነት ምክንያት የለም። እውነተኛ ማንነትህን ለሰዎች ቅን የሚያስብና አስመሳይ ያልሆነ ሰው፣ ሰዎችን እያስመሰልክና ለጥቅም የማትቀርብ አይነት ሰው መሆን መቻል አለብህ። እውነተኛ በሆንክ ቁጥር ታማኝነት ይጨምራል። ሰዎች ደግሞ አብዛኛውን ጊዜ አስበነው ሳይሆን ለሰዎች ክብርና መውደድን የምንሰጠው subconsciously በእያንዳንዱ በምናደርጋቸው በትናንሽ ተግባሮች ናቸው። በጊዜ ሂደት ያ መወደድ፣ መከበርና ተቀባይነት የሚመጣው። አራተኛው በሰዎች ዘንድ ተቀባይና ተወዳጅ ከሚያደርጉ ነገሮች መካከል አንዱ የራሳችን ህይወት መምራት ባለብን መልኩ መምራት። አዎ፣ በቃ ይሄን ያህል ቀላል ነው። የራስህን ህይወት organize አድርገህ መምራት ባለብህ መንገድ መምራት የምትችል አይነት ሰው ከሆንክ አብዛኛው ሰው ያከብርሃል። የራስህን ነገር ሳትመራ የራስህን መንገድ መጓዝ ካልቻልክ እነሱንም ልረዳቸው አትችልም። ለሌላም ሰው ምንም አይነት እገዛ ልታሳድር እንደማትችል የታወቀ ስለሆነ ማለት ነው። ግን የራስህን ነገር ማስተካከል የምትችል ከሆነ፣ የራስህን ስራ መምራት የምትችል ከሆነ፣ የራስህን ህይወት ማሳደግ የምትችል ከሆነ፣ የምታረጋቸው ነገሮች ለራስህ ራሱ የምታረጋቸው ነገሮች ራስህን የሚያሳድጉና በስነ ስርዓት ህይወትህን እየኖርክ ከሆንክ ሰዎች ያከብሩሃል። ለምሳሌ የሚሰክሩ ሰዎች or ደግሞ አልባሌ ቦታ የሚውሉ ሰዎች ምናምን ሌሎች ሰዎችን እኮ በቀጥታ የሚጎዳቸው ነገር የለም፣ ግን ለራሳቸው ጥሩ ነገር እያደረጉ ስላልሆነ በሌሎች ሰዎች ተወዳጅነት ክብር አይኖርህም። የራሱን ህይወት ሰብስቦ መኖር ስላልቻለ በሰዎች ዘንድ ተቀባይነት አይኖረውም። ህይወታችንን መምራት በምንችልበት በተሻለው በጥሩ መንገድ መምራት የምንችል ከሆነ በእርግጠኝነት በሰዎች ዘንድ ተቀባይና ተፈላጊነት ይኖራል። አምስተኛ፣ የእውነት ሰዎች አንተን እንዲወዱ እንዲያከብሩ እንድትደርስላቸው በፈለጉ ሰዓት የምትደርስላቸው አይነት ሰው ሁን። አንዳንድ ሰዎች መድረስ ባለባቸው ሰዓት ባለመድረሳቸው፣ በሚፈለጉበት ሰዓት ባለመገኘታቸው ብቻ ብዙ ነገሮች ብዙ ግንኙነቶቻቸው ይበላሽባቸዋል። ያ ሰው እንድትደርስለት በፈለገ ሰዓት፣ እርዳታ ባስፈለገ ሰዓት መገኘት ከቻልክ አንተ ለዛ ሰው በጣም የሚያከብርህና ባለውለታ ሆነ እሱ ተወዳጅና አለኝታ ከሚላቸው ሰዎች መካከል አንዱ ልትሆን ትችላለህ። ለቤተሰብ አባል ሊሆን ይችላል፣ ለጓደኛ ሊሆን ይችላል፣ ለስራ ባልደረባ ሊሆን ይችላል፣ ለማንም ሰው ያ ሰው ያንተን እገዛ እስከፈለገ ድረስ፣ አንተ ማድረግ የምትችለው ነገር እስከሆነ ድረስ ደረስክለት ማለት አንተ በቃ በጣም ጥሩና ተወዳጁ ሰው ሆንክ ማለት እኮ ነው። በአንድም በሌላም መልኩ ምናልባት አንዳንዴ ለሰዎች መድረስ ስንል በገንዘብ ሊመስለን ይችላል። በገንዘብም ብቻ ላይሆን ይችላል። አንተን ጊዜ ለምሳሌ ምክርህን ፈልጎ ሊመጣ ይችላል። ጊዜህን ፈልጎ ሊመጣ ይችላል። ጓደኝነትህን ፈልጎ ሊመጣ ይችላል። ቤተሰብ የሆነ ሰው ታሞ የሆነ ነገር happen አድርጎበት የሆነ ነገር ተፈጥሮበት በተወሰነ መልኩ እርዳታ ፈልጎ አንተን አለኝታዬ ነህ ብሎ አንተ ጋር ሊመጣ ይችላል። በዛ ጊዜ አዎ እኔ ጋር መምጣት ትችላለህ፣ አግዝሃለሁ ብለህ ማገዝ የቻልካቸው ሰዎች በእርግጠኝነት አንተን ያከብሩሃል፣ ተቀባይነት ይኖርሃል። እና በቻልከው አቅም አንተን ፈልገው ለሚመጡ ሰዎች የሚጠቅምና አንተ ላይ ምንም አይነት ጉዳት የማያመጣ እስከሆነ ድረስ እንደዚህ አይነት መልኩ ማገዝ ይህን ያህል ቀላል ነው፣ በሰዎች መወደድና ተቀባይነት ማግኘት መከበር። ስለዚህ እነዚህን አምስት ባህሪዎች ባህሪያችን ህይወታችንን በጥሩ አይነት መልኩ መምራት እንችላለን። ከዚህ ቪዲዮ በፊት ህይወታችንን እያበላሹ የሚገኙ በጣም ትናንሽ ልማዶችን የሚያሳይ ቪዲዮ ሰርተንላችኋል። ህይወታችን እንዳይበላሽ ያንን ቪዲዮ ገብታችሁ check ማድረግ ትችላላችሁ። ለቻናላችን አዲስ የሆናችሁ ሰዎች ይህንን ቤተሰብ subscribe በማድረግ በመቀላቀል እንደዚህ አይነት ጠቃሚ መረጃ ራሳችንን በመመገብ ህይወታችንና ኑሯችንን ማሳደግ እንችላለን። አብራችሁን ስለነበራችሁ እናመሰግናለን።